مواطنة كويتية وأنا راضية أصير خدامة بأي دولة ثانية، okay؟ راضي أكون عايشة عند ناس وأخدمهم عشان شنو؟ آكل وأشرب عندهم ويعطوني معاشي وما أدفع أجار، لأن ما راح نقدر لا.
ኧረ ጉድ ፈላ። ቆይ እኛ የመዳም ቅመሞች ምን ሰርተን እንብላ? አሁን ብሎ ብሎ ደግሞ ቀኑበት የኛን ስራ እ ሸቃላነትን ቀናችበት። ይቺ የኩዌት ዜጋ ናት። እንግዲህ አስባችሁታል፣ የኩዌት ዜጋ ማለት ነው። እና የኩዌት ዜጋ ናት፣ መዳም ናት። እኔ ቤት ኪራይ አልቻልኩም፣ የሚበላ የሚጠጣ መግዛት አልቻልኩም። ስለዚህ በጣም ሁሉ ነገር ከብዶናል እና ኩዌታዊ የሆነች ሰራተኛ የሚፈልግ ካለ እኔ አለው፣ እባካችሁን ውሰዱኝ፣ ቪዛ አሰሩና ውሰዱኝ። ከነ እበላለሁ ጠጣለሁ ከምሰራበት ቤት በቃ የቤት ኪራይ አልከፍልም፣ ገንዘቤን አጠራቅማለሁ እያለች ነውና በጣም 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 ነው የሳኩትኝ በሰዓቱ ሳየው ማለት ነው። እስኪ እስከ መጨረሻው እናስጨርሳት።
مواطنة كويتية وأنا راضية أصير خدامة بأي دولة ثانية، okay؟ راضي أكون عايشة عند ناس وأخدمهم عشان شنو؟ آكل وأشرب عندهم ويعطوني معاشي وما أدفع أجار، لأن ما راح نقدر لا على أجار ولا على أكل ولا شرب ولا شيء. فأي أحد محتاج خدامة كويتية أنا موجودة، سووا لي فيزا وأي أشتغل عندكم في البيت. وأتوقع أن وايد بنات راح يسوون نفسي، لأن الحل الأخير إن إحنا نصير خدم، هذا الشيء الوحيد اللي راح يريحنا. لأن هني لما نروح نداوم كل يوم نكرف الصبح، آخر الشهر ينزل لنا معاش رايح حق الأجار، ولا الأكل ولا البنزين، ما في أي شيء ثاني. شهر تشترون ملابس وشهر ما تشترون. فأنا راضية أصير خدامة، طلبوني خدامة أي دولة وأنا راح أي أشتغل عندكم، okay؟ أعطوني معاش وأكلوني وشربوني وما بشيء ثاني، معاشي راح
ስለዚህ أنا راضي أصير خدامة ብላለች። እኔ ሰራተኛ ልሆን ፍቃደኛ ነኝ። ስለዚህ የሚያሰራኝ ካገኘው ምናምን እያለች ነው። በቃ እኔ ልሳፈር ነው፣ ትንሽ ጊዜ ነው የቀረችኝ። ለምን እኔ ካለሁበት ቤት አትመጭምና ቪዛ ሰርተው ልጅ ትቀመጫለሽ። ስለዚህ አድራሻዋን ንገሩኝ እሺ፣ ስልክ ቁጥር ምናምን አድራሻ ካላት contact እንዳረጋት ማለት ነውና እኔ የምሰራበት ቤት መታ እንድትሰራ ያው እንግዲህ contact አድርጉኝ የምታውቁ። ወቸው ጉድ! ይሄም አሁን በዚህም ተቀናበት፣ በሸቃላነትም ተቀናበት፣ በከዳማነት በሸቃላነትም አሁን በእኛም ስራ ደግሞ ጣልቃ ሊገቡ ነው። አስቡት እንግዲህ ይቺ ሴትዮ አደራድሩ ነው። በነገራችን ላይ ጣልቃ እየገባች ነው በስራችን ላይ፣ መግባት አይጠበቅባትም ነበረና እንግዲህ የኩዌት ዜጋ ሁና ሰራተኛ መሆን እፈልጋለሁ ማለት ቆይ ምንም የሚሉት አሽሙር ነው እየተናገረች ያለችው። ለማንኛውም ከፈለሽ ነይ ከኛ ቤት፣ እኔ ወደ ኢትዮጵያ ልገባ ስለሆነ እኛ ቤት እኛ ፈለግን ፈለግን ግን እናቴ diamond ሆነ ሸቃላ diamond ሆነ እዚህ ቦታ እና አላገኘንም። ስለዚህ ነይ በቃ ይሄንን ነው የምልሽ። Contact አድርጉኝ አድራሻ ካላችሁ። Okay፣ ለመጀመሪያ ጊዜ እኔ react ሳረግ ወይንም ደግሞ በጣም ያሳቀኝና ለመጀመሪያ ጊዜ ከልቤ የሳኩበት ለመጀመሪያ ጊዜ ወደ social media ስገባ ይሄንን ነበር የሚያስቅ ቪዲዮ ያየሁትና እስኪ እንየው። በነገራችን ላይ ሶስት ጊዜ ነው የነጠረ እና በሰዓቱ ሶስት ጊዜ ነበረ ሲነጥር የሚያሳየው ቪዲዮ እና በጣም ነበረ የሳኩት። ምክንያቱም ለመጀመሪያ ጊዜ እንደዚህ አይነት አወዳደቅ፣ እንደዚህ አይነት ከላይ ተሽከርክሮ መጥቶ እንደዚህ አይነት አወዳደቅ እንደ ኳስ ነው የነጠረውና። ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቲዩብ ቤተሰቦች እንደምናላችሁ፣ በያላችሁበት ለሁላችሁም ሰላማችሁ ይብዛልኝ። ክቡራን አድማጭ ተመልካቾች ዛሬ ፈታ በሚያደርጉ ቪዲዮዎች ተመልሻለሁ እና በጣም እጅግ ከልባችሁ ፈታ ዘና ትላላችሁ። እስከ ቪዲዮ ፍጻሜ አብረን እንቆይ። ዳይ ቀጥታ ወደ ቪዲዮ። ቆይ ያልገባኝ ነገር አንዳንድ ወንድሞቻችን ወይም ደግሞ አንዳንድ ወንዶች እንዴ ምንድን ነው ከእናንተ ጋር ካልተመሳሰልን ሴት ሴት ተጫወታችሁሳ? እስኪ አብረን እንይ። ምንድን ነው ይገርማል እኮ።
በህይወቴ አለ አሻራሽ ያንቺ ሲሳይ። ምን ያልወድሽ
እንዴ full makeup! እኔ እንኳን ያንተን ያክል ሜካፕ መጠቀም አልችልም ታውቃለህ። እረ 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 እረ! ይኸው እንደምታዩት እንግዲህ full makeup ተቀብቷል። ወንድ ነው። አስተሳሰሩ እንዴት ነው? አስተሳሰሩ እንዴት ነው? እና በጣም ገርሞኛል። አስተዋይ ሚስት፣ እስኪ እንስማቸው ምንድን ነው የሚሉት?
ልጅ በ9 ወር እየተወለደ አንቺ እንዴት ሆኖ ነው በ4 ወር ከግማሽ የምትወልጂው?
አንተ እኔን ካገባኝ ስንት ጊዜ ነው?
4 ወር ከግማሽ።
እኔ አንተን ካገባው ስንት ጊዜ ነው?
4 ወር ከግማሽ።
ታዲያ ሲደመር ስንት ይሆናል?
9 ወር።
አያርን ድድብና እኔን እንኳን ማስተዋል አትችልም።
ምስኪን እንዴ! ጭራሽ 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 ያለምንም ነገር አንተ 4 ወር ከግማሽ ታረግዛለህ፣ እኔ 4 ወር ከግማሽ አረግዛለሁ። በአጠቃላይ 9 ወር ሆነ እና ይሄንን እንዴት ደደብ ጭንቅላት ነው ወይ ያለ እንዴት እናታስተው ይሄንን ማሰብ አቃተህ አለችው። በቃ እንግዲህ ወንዶች እናንተም 4 ወር ከግማሽ እኛም 4 ወር ከግማሽ እኩል እኩል ማርገዝ ጀምረናል። እንዴ ለምን እኛ 9 ወር ብቻችን እንሰቃያለን? ስለዚህ አሁን እናንተ 9 ወር ከግማሽ እኛ 9 ወር ከግማሽ፣ ስለዚህ እኩልነት እኩልነት ማለት ይሄን ነውና ተጀምሯል። ብልጥ ሚስት በነገራችን ላይ አሪፍ ነው። ያው በአረበኛ ነው ቪዲዮ የተሰራ። ይሄንን ያየሁት original ኡ አረበኛ ነው። እንግዲህ የኛዎቹ ደግሞ እንደዚህ ሰርተውታል ማለት ነው። ይመቻችሁ።
ይቺ ልጅ አገባች። እኔማ አሪፍ ባል ነው አማርጬ ማግባት ያለብኝ። ቆይ እንደውም ማስታወቂያ አውጥቼ ለምን ኢንተርኔት ላይ አልለቀውም? አንደኛ የማይመታኝ፣ ሁለተኛ ጥሎኝ የማይሄድ፣ ሶስተኛ አልጋ ላይ ጎበዝ የሆነ። በቃ እነዚህን የሚያሟላ ወንድ ካለ አገባዋለሁ። እንዴ ማን ነው እንደዚህ የሚያንኳኳው? አቤት፣ ምን ነበር?
ማስታወቂያውን አይቼ ነበር።
እና መስፈርቱን የምታሟላ ይመስልሃል?
አዎ፣ የማይመታኝ ላልሽው እንደምታዩ እጅ የለኝም አልመታሽም። ጥሎኝ የማይሄድ ላልሽው እንደምታዩ እግር የለኝም ጥዬሽ አልሄድም።
እሺ ሶስተኛውንስ አልጋ ላይ?
እንዴ ምን ነካሽ ታዲያ? በሩን በምን ያንኳኳሁት ይመስልሻል?
እንዴ ሰሟችሁ ያለውን መጨረሻ ላይ እንዴት ነው አልጋ ላይ ያለውን መስፈርት ታሟላለህ ወይ ስትለው እንዴ በሩን በምን የመታሁት ይመስልሻል አላለም። የትዳር አጋር ልትሆን ሳይሆን ልገልሽ ነው የመጣሁት፣ ህይወትሽን ላጠፋው ነው የመጣሁት አትልም እንዴ? እንዴ ኧረ ምኑን ሰጠህ አለ ዘፋኙ። ምኑን ቢሰጥህ ነው በር የሚመታቃ? ሆ okay። በቀጣይ በጣም የሳኩበት ኢትዮጵያ፣ ሱዳን እና ግብጽ ናቸው። በፈጣሪ መጀመሪያ እዩትና ከዛ በኋላ የራሴን ስሜት እናገራለሁ።
هلا رمانة، هلا رمانة، الحلوة زعلانة، حلوة زعلانة، مين يراضيها؟ أنا راضيها، مين يراضيها؟
هلا هلا هلا.
أنا راضيها. حلوة.
በጣም ነው ለተረዳው ሰውና ለገባው ሰው በጣም ነበረ ማለት ፈገግም አስብሎኛል። ትልቅም ደግሞ ቁም ነገር አለው፣ ትልቅ መልእክት አለው። እንግዲህ ሶስታቸውም በአንድ መኪና ናቸው፣ ግብጽ፣ ኢትዮጵያና ሱዳን ማለት ነው። መሪውን የያዘው ወይንም ደግሞ ካሰቡበት ቦታ የሚያደርሳቸው ኢትዮጵያዊ ነው ማለት ነው። እንግዲህ ግብጽ በዚህኛው አለ፣ ሱዳን ከመሀል ገብታ ያው እንደተለመደው እያሽቃበጠች ነው ያለችው ማለት ነው። ሱዳን ከመሀል ገብታ እያሽቃበጠች ነው ያለችው። ያው ይሄኛው ደግሞ ምንም ማድረግ አይችልም። ምክንያቱም ካሰቡበት ቦታ ለመድረስ የግዴታ ኢትዮጵያዊው ሾፌር መንዳት አለበት፣ ያንን መኪና ማስነሳት አለበት ማለት ነው። ስለዚህ ያለ ግድ በውዱ ፈገግ እያለ በግዱም ቢሆን ማጨብጨብ ጀመረ። ሱዳን ደግሞ በመሀላቸው ሆና እያሽቃበጠች እያጨበጨበች ነው፣ እየዘፈኑለት ነው በቃ እንዲያስነሳ መኪኑንና እንዲሄዱ ማለት ነውና፣ ስለዚህ እስኪ የዚህ ትርጉም የገባው እዚህ ጋር የጻፍልኝ። በነገራችን ላይ እኔም ብዙም አልገባኝም፣ ብቻ ግን ሳየው ደስ ብሎኛል። አቤት አቤት ቀደዳ ይሏቸዋል። ይሄን ነው ስሙልኝ።
እና አሁን እኮ ድክም ብሎኝ ገንዳ ውስጥ ገብቼ relax እያረኩ ነው ማማ።
ወይኔ baby ድክም አለብኝ። በቃ ማሳጅ ምናምን ካስፈለገ እኔ ያለሁልህ።
Thank you, thank you መሴ መሴ።
በጥራቃ የምን ገንዳ ነው ደግሞ? መዘብዘፊያ ላይ ቁጭ ብሎ ገንዳ ላይ ይላል እንዴ?
እስኪ በብርጭቆና ወይን ይዘሽልኝ ነይ። ወይን ከብርጭቆ ጋር።
በጥራቃ ጉረኛ የምን አባ ወይን ማመጣልህ?
አምጪልኝ ጠላ በብርጭቆ ጠላ።
ጠላውንማ ትናንት ጨረስክ አይደል?
እና ቅራሪ የለም?
የለም።
ያንቃርሽ እልም ያርግሽ እልም ያርግሽ ቅራሪ
Hello።
Sorry, sorry, honey, sorry.
ወይን ወይን በብርጭቆ አላለም እ? በጥራቃ የምን ወይን ነው? ጠላ ጠላ በብርጭቆ። ጠላውንማ ትናንት ጨረስከው አይደለ እንዴ? እሺ ቅራሬ የለም? ቅራሬ ቅራሬ እኮ ውሃ ውሃ ነው የሚለው። ዞሮ ዞሮ ወይ ውሃ መጠጣል። ያው ቅራሬ የሚባለው ውሃ ውሃ ያው ውሃ እንደመጠጣት ማለት ነው። ከለሩ ብቻ ነው የሚቀይረው። Okay፣ በቀጣይ መቼም እኛ የመዳም ቅመሞች ችግር አለብንና ሰው ቤትም ሄደን እንሳደባለን። ግን ይሄ ስድብ አይደለም። ለማንኛውም ምንድን ነው የሚለውን አብረን እንይ።
اي حرام عليكم الحبش، كومنتات حقاتكم كلها تجيني داخله مارقه كلها بابا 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 بابا. حرام عليكم، جننتوني في راسي والله، عملتوني جن ببابا وماما وخاله عمه جده. انا ويش الفائدة هذه؟ بس كومنتاتكم.
Okay፣ ይሄ ሰውዬ ትልቅ ነህ የሚለው ሰው አይወድም እና ህፃን ነኝ ነው የሚለው። ስለዚህ baby በሉኝ ባባ እንዳትሉኝ። እንግዲህ የሚለው ባባ የ ነው የሚለው፣ I ነው የሚለው፣ ብቻ ባባ ይልና YI አለ። I don't know፣ ይሄኛው አልገባኝም። ባባ የሚለውን ብቻ ነው ማንበብ የቻልኩትኝ። እና ለምንድን ነው ሀራም አለይኩም ባባ ባባ የምትሉኝ? ለምንድን ነው ጀነ አሳበዳችሁኝ? ለምንድን ነው ባባ የምትሉኝ? በነገራችን ላይ 19 ዓመቴ ነው ብሏል የሰውዬ ማለት ነው። 18 سنة ነው ያለ፣ 18 ዓመት፣ ያው 18 سنة ገና። እና ያው በተፈጥሮ አንዳንድ ሰው ገና ሆኖ እድሜው ገና ሆኖ የሚያረጃ አለና እንደዚህ አይነት አጋጥሞኝ ነው እንጂ እኔ 18 ዓመቴ ነው፣ 50 18 سنة ሲል ነበር። 18 ማለት 18 ዓመት ነው አይደለ? እና በጣም ነበር ያሳቀኝ። ስለዚህ ካሁን በኋላ ባባ እንዳትሉኝ፣ እኔ ገና ህፃን ነኝ፣ እንደዚህ በቃ ህፃን ነኝ፣ ምንድነው እሹ የሚባል ልጅ ነኝ እና baby እንጂ ባባ እንዳትሉኝ ፈጽሞ ብሏል። እና እንግዲህ ያው መልእክቱን አስተላልፍ ያለው ማለት ነው። እንዴ እኔ የምለው ሴቶች እንኳን የዚህን ያህል እንኳን እድሜያቸውን አይቀሽቡም። ሴቶች እንኳን፣ ሴት ልጅ እንኳን የዚህን ያህል እድሜዋን አድጋ አትበላም። እንዴ ጭራሽ 18 ዓመቴ ነው ይላል እንዴ ሰውየው በ68 ዓመቱ ሆ። በነገራችን ላይ ሰውየው ሱዳኒ ነው፣ ሱዳኒ ነው ሰውየው። Okay፣ ሰርግ ማለት ይሄን ነው። ፓ አቧራው ጨሰ። እውነትም ሲጨስ የሚያሳይ ነው። ያበደ ሰርግ ተመልከቱ።
አቧራው ጨሰ፣ አቧራው ጨሰ።
ሰርግ ማለት ይሄን ነው። እውነትም አቧራው ጨሰ እንዴ! ጭራሽ በእጁ እያፈሰ እኮ በአካፋ ማለት ነው። እና ያው አለበሳት እኮ እንደው ሀራም አይደለም ኃጢአት አይደለም። አሁን እንደዚህ እውነትም አቧራው ጨሰ ማለት በተግባር እያሳዩ ነውና ብራቮ ጎበዝ። Okay፣ በእናታችሁ ይሄንን ቪዲዮ እዩት። በጣም አስተማሪ ቪዲዮ ነው። በተለይ ለሰው ልጅ አሁን ባለንበት ሰዓት እዩት። የእውነት በጣም በጣም ነው የገረመኝ። ዛሬ የሰው ልጅ ሰው በሚጎዳበት ጊዜ፣ የሰው ልጅ ሕይወት ሰው በሚያጠፋበት ጊዜ፣ እርስ በራሳችን ሰው ለሰው በተጨካከነበት ጊዜ፣ ነገር ግን ውሻ እኮ ታማኝ ነው፣ በበላበት ነው የሚጮኸው እንደሚባለው ሁለቱም ለራሳቸው ሕይወት ሳይሳሱ ውሾቹ ገብተው እዛ ባህር እሱን ለማውጣት ይኸው አወጡት ማለት ነው። እና በጣም በጣም እስኪ እኛ ከእንስሳ እንኳን አልተሻልንም። የእውነት እንስሳ በለጠነ። እኛ እንስሳ ሆነ፣ እንስሳዎች ደግሞ ሰው ሆኑ ማለት ነው። ስለዚህ ከነዚህ እንስሳዎች ከነዚህ ውሾች እኛ ምን እንማራለን? በተለይ እኛ ኢትዮጵያውያን ነን። አሁን አይደለም እኛ ሀገራችን ቀርቶ ሌላ ሀገራቾችን ራሱ እየረበሽንና እየበጠበጥን ለማባላት ቆርጠን የተነሳነ የምናሽቃብጠው በማያገባን ገብተን እኛ ኢትዮጵያውያኖች ነን። ስለዚህ በተለይ ለእኛ ለኢትዮጵያውያን ለሀበሾች አስተማሪ ቪዲዮ ነው። ልብ ያለው ይማር፣ ልብ ከሌላችሁ ደግሞ ምንም ማድረግ አልችልም። እንግዲህ ፈጣሪ ልቦና ይስጣችሁ። ለማንኛውም እናቱ ሙታለች ብሎ አስቦ ነው። ከዛ በኋላ የተከሰተውን ነገር ግን በጣም ነው የሚያስቀው። እዩ።
ايه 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 حيوان منك له.
حرام عليك يا ماما። እሱ እኮ ሞታለች መስሎት ነበር። እናቱ የሞተች መስሎት በቃ እያለቀሰ ነው እንደዚህ እያደረገ ያለው ደመነፍሱን ማለት ነው። እሷ ግን ያው እንግዲህ ከሞት ያልተናነሰ እንቅልፍ ላይ ነበረች እና እንዴት አድርጋ በጥፊ እንደደረገበችው በስማም እንዴት እንደደነገጠ አይታችሁታል። አብሮት የነበረውም እሱም ደንግጠዋል። በስማም ጥፊ ትጠላለህ። እንግዲህ ክቡራን አድማጭ ተመልካቾች ፕሮግራማችን በዚሁ ጨርሰናል። ከተመቻችሁ like አድርጉ። ዋ like ሳታደርጉ እንዳትወጡ፣ ስቀልድ ነው። Like አድርጉ። በሌላ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን። ሰላማችሁ ይብዛልኝ። ቻው።